በኦሮሚያ ክልል በምስራቅ ሐረርጌ ዞን የሚገኙት የሚደጋ ቶላና ፈዲስ ወረዳዎች ከዝናብ እጥረት ጋር በተያያዘ በተለያዩ ጊዜያት ለድርቅ ተጋላጭ የነበሩ ወረዳዎች መካከል ተጠቃሽ መሆናቸውን በአካባቢው ያሉ ከፊል አርብቶ አደሮችና ነዋሪዎች ይገልጻሉ። ይሁንና ካለፉት 3 ዓመታት ወዲህ በሚያከናውኑት የተቀናጀ የአረንጓዴ ልማትና የግብርና ስራዎች አካባቢያቸውን እየተጠቀሙበትና ራሳቸውን ከተረጂነት ለማላቀቅ እየሰሩ መሆኑን ተናግሯል። በዞኑ የሚደጋ ወረዳ ሮባ ቀበሌ ከፊል አርብቶ አደር የሆኑት በሎሙክተር ከተረጂነት ለመላቀቅ መሬታቸው በምርት መሸፈናቸውን ገልጸው ባለፈው ዓመት ባከናወኑት ስራም ለከብቶቻቸው የሚሆን በቂ መኖ በማልማታቸው እስካሁን እየተጠቀሙበት መሆኑን ጠቁመዋል።
Kunoo midhaan isin gartaniis kana waa hundinuu rooba caamsaa amma nu qabe malee.
እንደምታዩት እርሻና ሰብላችን ይህን ይመስላል። በተለያዩ አዝርዕት ተሸፍኖ ይገኛል። ከብቶቻችንም በጥሩ ሁኔታ ላይ ይገኛሉ። እንደውም ይህ ዓመት ለከብቶች የተስማማ ዓመት ነው ማለት ይቻላል። የግጦሽ መኖም ከበቂ በላይ አለን።
Kan miidha jennee haramne malee bareedaadha.
ካለፉት ዓመታት ወዲህ በአካባቢያቸው ባከናወኑት የልማት ስራዎች ምርትና ምርታማነት ማጎልበት፣ ተረጂነትን መቀነስና ድርቅን መከላከል ችለናል ያሉት ደግሞ የቀበሌው ከፊል አርሶ አደር ሹክሪያ አብዱልከሪም ናቸው።
Hongeen jaamtulleen bara 2013 dura malee achi as hongee ammaataan qabnuti. Akkitti carraaqachuu jirru yeroodhaanii.
ከ2013 ጀምሮ በአካባቢያችን ድርቅ ተከስቶ አያውቅም። በአካባቢያችንም በምናከናውነው የግብርና ስራ ውጤታማ ከመሆን ባለፈ ተረጅነትን ማስቀረት ችለናል። ከብቶቻችንም በቂ መኖ ስለሚያገኙ በጥሩ ሁኔታ ላይ ይገኛሉ። በዚህም ምክንያት በፊት 80 ብር ይሸጥ የነበረው 1 ሊትር ወተት አሁን ላይ እስከ 35 ብር እየተሸጠና ሻጩም ገዢውም ተጠቃሚ እየሆነ ነው።
Haa ilmatullee gaariitti elmachaa jira. Haa bitatus gatii rakishaan qadiyyeen qar 30 irraa olan 35 bitachuu jiran jechuudha.
ዘንድሮ የእርሻ መሬታቸውን በአግባቡ መጠቀማቸውን ያነሱት የፈዲስ ወረዳ ነዋሪ ሼህ አብዱሰላም መሐመድ በበኩላቸው በአሁኑ ወቅት የሚያከናውኑት የእርሻ ስራ ካለፉት ዓመታት የተሻለና በቂ ምርትም የሚገኝበት ይሆናል ብሏል።
Lafti lafa jirtu hin jirtu. Uummanni keenya akkuma jirutti lafti qonnaaf mijjooytuu taate hundi.
በአካባቢያችን አንድም ጾም ያደረ መሬት ፈልገህ አታገኝም። ህብረተሰቡ ለእርሻ የሚሆኑ ሁሉንም መሬቶችን ለልማት አዘጋጅቶ እየሰራ ይገኛል። በዚህም ከባለፉት ዓመታት የተሻለና በቂ ምርትም የሚገኝበት ሆኗል። ከዚህ ቀደም በዝናብ እጥረት ድርቅ ያጠቃን የነበረው በአካባቢው በተከናወነው በተፋሰስ ልማትና በችግኝ ተከላ ስራ አካባቢው ተለውጧል። ለእርሻ ምቹ ሆኗል። ተረጂነትም ቀንሷል።
Haala sulula adda addaatis uummanni
በአካባቢው በተፋሰስ ልማትና በችግኝ ተከላ የተከናወኑት ስራዎች የአካባቢውን የአየር ሁኔታ ለመኖር እንዲሁም ለእርሻ ምቹ እንዲሆን አስችሎታል ያሉት ነዋሪው ከዚህ ቀደም በዝናብ እጥረት ይከሰት የነበረ ድርቅን መቋቋም መቻሉን ተናግረዋል። በዞኑ የሚደጋ ቶላ ወረዳ አስተዳዳሪ አቶ አብዲ ኢብራሂም በበኩላቸው ወረዳው ከዚህ ቀደም በድርቅ ይጠቃ እንደነበር ጠቁሞ አካባቢውን ባለፉት 3 ዓመታት ከእንስሳት እርባታ በተጓዳኝ በከፊል የእርሻ ስራዎች በመከናወኑ የሰብል ልማቱም የተሻለ ውጤት እያስመዘገበ መጥቷል ብሏል።
2015 ላይ የተሻለ ምርት የተገኘበትና በከብት ላይም በሰብል ላይም የተሻለ ምርት የተገኘበት አመት ብለን እንደኛ ወረዳ ያገኘነው ምርት ትልቅ ምርት ማለት ይቻላል። ዘንድሮ ደግሞ ያቀድነውን እቅድ የተዘራበት በማሽላ በኩልም በበቆሎ በኩልም በለውዝም የከብት መኖ እንደምታዩት ነው። የዘንድሮ የ2015 ራሱ ሳይነሳ ይሄኛው እየደረሰበት ነው። ህዝባችንን ከተረጂነት ለማላቀቅ ብዙ ስራ እየሰራን ነው።
በዞኑ በሚገኙ አርብቶ አደር ወረዳዎች ባለፉት ዓመታት በመስኖ ግድብና በአረንጓዴ ልማት የተከናወኑ ስራዎች መኖራቸውን ያነሱት ደግሞ የዞኑ ዋና አስተዳዳሪ ወይዘሮ ሚስኪ መሀመድ ናቸው። በአሁኑ ወቅትም የወረዳዎቹ ከፊል አርሶ አደሮች ከራሳቸው አልፈው ለሌሎች ቦታዎችም መትረፍ መቻላቸውን አያይዘው ገልጿል። ዋና አስተዳዳሪዋ በዞኑ ቆላማ ወረዳ የሚገኙ አርብቶ አደሮች በተለያዩ ኢኒሼቲቭና በኩታ ገጠም ያስተራረስ ዘዴ የማደራጀቱን ስራ በማጎልበት ምርትና ምርታማነትን የማሳደግ ስራ እንደሚከናወን ተናግሯል።
በመዩ፣ በጭናክሰንና በፈዲስ አካባቢ ትልቅ መስኖዎች እንደ ኦሮሚያ ክልል ባጀት ተይዞባቸው እየተሰሩ ነው። ሁለተኛ ደግሞ በአርብቶ አደሩ ውስጥ የተራቆተ መሬቶች ውስጥ በ Green Legacy በውሃ ተፋሰስ ተሰርቶ እንዲተከል፣ ዛፎች የተመሳሰሉት ነገር እንዲተከል የተሰሩበት ሁኔታዎች አሉ። እዛ ቆመንሞ ከተሰሩት ስራዎች 2015 ጥሩ አበረታታች ውጤታማ የሆኑባቸው፣ ሁለተኛ ደግሞ ከብቶቻቸውን ሄዳችሁ ብታዩ በጣም ደስ የሚሉ፣ ከተማም ሄደው ቢሸጡ ትልቅ ዋጋ የሚያወጣላቸው ናቸው። ከነሱ አልፈው ሌላ ቦታ እየረዱን ናቸው።